ሰላም፣ እንኳን ወደ መሳጭ ፊልም ባጭሩ በሰላም መጣችሁ። ለዛሬ ይዘንላችሁ የመጣነው ፊልም በ2022 የተለቀቀውን mystery ና horror ዘውግ ያለውን Shut In የተባለውን ፊልም ነው። ቪዲዮውን ከመጀመራችሁ በፊት like እና subscribe ማድረጋችሁ እንዳትረሱ፣ እንዲሁም አስተያየት ካላችሁ comment section ላይ ጻፉልን። በፊልሙ መጀመሪያ ላይ ሌኒ የምትባል ትንሽ ልጅ እናያለን። ሌኒም በጓሮዋ ውስጥ ሁልጊዜ ፖም መልቀም ልማድ አላት። ሌኒም apple ኡን ለእናቷ ትሰጣታለች። እናቷም ጄሲካ ስትባል ጄሲካም ከሌኒና ከሜሰን ጋር አዲስ የተለየ ህይወት ለመኖርና ብቸኝነትም ስለተሰማት በእናቷ የተተወላትን መኖሪያ ቤት ለመሸጥ አስባለች። ይህ ጄሲካ ያለፈውን ጨለማ ኑሮዋን ለመርሳት ያደረገችው ሙከራ ነው። በተለይ ከተወሰነ ጊዜ በፊት ጄሲካ ከአደንዛዥ እጽ ሱሰኝነት ማገገም ችላ ነበር። ሁሉም ነገር የሆነው ጄሲካ ከቀድሞ ባለቤቷ ሮብ መጥፎ ግንኙነት ስለነበራት ነው። እስካሁን ድረስ ሁሉም ነገር ጥሩ ይመስላል። እናም እኛ የምናያቸው ችግሮች የሉም። እና ችግሩ የሚጀምረው ጄሲካ ለልጆቿ የወተት ጣሳዎችን ስትወስድ ነበር። የምግብ ማከማቻ ክፍሉን በር ተሰብሮ ስለነበር ጄሲካ በሩ እንዳይዘጋ በድንጋይ መዝጋት ነበረባት። ከዛም በድንገት ድንጋዩ ተንሸራቶ በሩ ይዘጋል። ጄሲካም በጣም ደነገጠች። ምክንያቱም በሩ በውስጥ ላይ እንዳለች አልከፈት ስላላት ነው። እሷ ቤት ውስጥ ከእሷ ውጭ ሌላ ትልቅ ሰው አልነበረም። ስለዚህ ማንም በሩን ሊከፍትላት አልቻለም። እሷም በሩን ለመክፈት በሩን መደብደብ ትጀምራለች። ከዚያም ልጇን በሩን እንድትከፍትላት ነገረቻት። ነገር ግን የጄሲካ ጥረት ከንቱ ነበር። ምክንያቱም ሌኒ የእናቷን ቃል መረዳት አልቻለችም ነበር። ጄሲካም ለመታገዝ ሞከረችና ሌኒን መፍቻ እንድታመጣላት ጠየቀቻት። ነገር ግን ይህም ሊሰራላት አልቻለም። ብዙም ሳይቆይ ከኩሽና ውስጥ ድምፅ ተሰማ። ድምፁ የመጣውም ከሮብ ነው። ሮብም ሳሚ ከተባለው ጓደኛው ጋር ነው ወደ ጄሲካ ቤት የመጣው። በመጨረሻም ጄሲካ ከመጋዘኑ መውጣት ትችላለች፣ ምክንያቱም ሮብ በሩን ስለከፈተው ነው። ሮብም የመጣው ጄሲካን ለእጽ መግዣ ገንዘብ ለመጠየቅ ብቻ ነበር። የተበሳጨችውም ጄሲካ ምንም ገንዘብ እንደማትሰጠው ነግራው ከቤቱ እንዲወጣላት ነገረችው። በጄሲካም ሮብ በጣም ስለተናደደ ጄሲካን መልሶ ወደ ምግብ ማከማቻ ይከታታል። ይህም ብቻ ሳይሆን የጄሲካ መዳፍ ላይ ጉዳት ለማድረስ በሩ ላይ ሚስማር ያደርጋል። ሮብ ከሄደ በኋላም ጄሲካ በመጋዘኑ ውስጥ እዛው ይቆለፍባታል። ከመጋዘኑም ለመውጣት ሁሉንም ብታደርግ አልተሳካላትም። ጄሲካም ሌኒም ሞባይሏን እንድታመጣላት ጠየቀቻት። ነገር ግን የጄሲካ ሞባይል ሮብ እጽ ለመግዛት ወስዶ ስለነበር ሌኒ ልታገኘው አልቻለችም። መጋዘን ውስጥም የታሰረችው ጄሲካ አሁንም ለልጆቿ ምግብ መስጠት በመቻሏ እድለኛ ነች። ምክንያቱም አሁንም የፖም ቅቤ ክምችት ስለነበር ነው። እየመሸ ሲሄድም ጄሲካ ለልጇ ወንድሟ ጋር አብራ እንድትሆንና ወደ ክፍሏ እንድትሄድ ነገረቻት። በማግስቱም ጄሲካ ሌኒን ማየት የምትችለውን ሁሉ ዕቃ እንድታመጣላት ነገረቻት። ያመጣችላትም እቃ በሙሉ የተዘጋውን በር መክፈት አልቻለም። ጄሲካም በጣም እየተበሳጨች መጣች። ከዛም ከመሬት በታች ለመውጣት የመጋዘኑን ወለል መቆፈር ትጀምራለች። ብዙም ሳይቆይ የሳሚ ድምፅ ከኩሽናው አቅጣጫ መሰማት ይጀምራል። ሳሚም ወደ ጄሲካ ቤት የመጣው አደንዛዥ እጽ ለመጠየቅ በማሰብ ነበር። ጄሲካም ሳሚ ሴሰኛ መሆኑን ስትረዳ በጣም ደነገጠች። ጄሲካም ወዲያውኑ ሌኒን ከታናሽ ወንድሟ ጋር ሁለተኛ ፎቅ ላይ ወዳለው ክፍል እንድትሄድና የክፍሉን በር እንድትቆልፍ ነገረቻት። ሳሚም ጄሲካን እጹን ካልሰጠችው ልጆቿን እንደሚጎዳባት ይነግራታል። በእርግጥም ጄሲካ ሞኝ አልነበረችም። ሳሚ አደንዛዥ እጹን ከወሰደ በመጠን ስለማይጨነቅ ልጆቹን ይጎዳባታል። ስለዚህም ጄሲካ እጹን ለሳሚ መስጠት አልፈለገችም። ሳሚም ጄሲካን እጹን እንድትሰጠው ማስገደዱን ይቀጥላል። ጄሲካም በመጨረሻ የሳሚን እጅ በመፍቻ ትወጋዋለች። ጄሲካም ሳሚ ልጆቿን መጉዳት ስለማይችል ለተወሰነ ጊዜ ትረጋጋለች። ከጥቂት ሰዓታት በኋላም በጄሲካ ቤት በኃይለኛ ነጎድጓድ ሳቢያ መብራት መቆራረጥ ይጀምራል። ከዛም በጨለማው ምክንያት ሌኒ መጮህ ትጀምራለች። ይህም ሳሚ ሌኒን ለመያዝ ጠቅሟል። ከዚያም ሌኒ ወደ ኩሽናው መሄድ ትጀምራለች። በጣም የደነገጠችውም ጄሲካ የመጋዘኑን በር ለማቃጠል ተገደደች። ጄሲካም እሳቱ ሕይወቷን አደጋ ላይ እንደሚጥል ስለተገነዘበች ወዲያውኑ የተቀጣጠለውን እሳት አጠፋችው። እሳቱንም ማጥፋት ከቻለች በኋላ የሳሚ ድምፅ መሰማት ያቆማል። ይህም ጄሲካ ሳሚ በእሳት ተቃጥሎ ሞቷል ብላ ታስባለች። ከክስተቱም በኋላ ጄሲካ ሰውነቷን እያሞቀች ተኛች። ከዛም ጄሲካ ከእንቅልፏ እንደነቃች መውጫ መንገድ ማሰብ ትጀምራለች። በመጋዘኑ ጣሪያ ውስጥ የገባው ውሃም ጄሲካ የመታጠቢያ ቤት ወለል በመፍቻ ሊቦረቦር እንደሚችል እንድትገነዘብ አደረጋት። ስለዚህ ጄሲካ በሳሚ እጅ ላይ የተጣበቀውን መፍቻ ትነቅሏለች። ከዛም ጣሪያው መቦርቦር ትጀምራለች። በመጨረሻም ጄሲካ ከመጋዘን ውስጥ መውጣት ትችላለች። ከመጋዘኑ ከወጣች በኋላም ጄሲካ ሁለት ልጆቿ በሕይወት ተርፈው እንደሆነ ለማየት ወደ ልጆቿ ክፍል በቀጥታ ሄደች። ልጆቿንም ተኝተው ስታይ ስሜቷ በጣም ተረጋጋ። ከዛም ጄሲካ ወዲያውኑ በደረጃው ወደ መጀመሪያው ፎቅ ወረደች። በጥንቃቄም ሳሚ መሞቱንና አለመሞቱን አረጋገጠች።
ዝናብም ስለዘነበ ጄሲካ በመኪናው ውስጥ ያለውን ምግብ ለማምጣት ልጆቿን ይዛቸው ሄደች። የመኪናውንም መስኮት በመስበር ምግቡን ይዘው ይመለሳሉ። ግን ጄሲካ በችኮላ ያመጣችው ምግብ በቤቱ ግቢ ውስጥ ተበታትኖ ስለነበር ጄሲካ ምግቡን ለመውሰድ እንደገና ትመለሳለች። ይህ በእንዲህ እንዳለ ሳሚ እንዳልሞተች ጄሲካ ሳታውቅ የጄሲካ ልጆች እቤት ውስጥ ነበሩ። ሳሚም የጄሲካ ሁለቱን ልጆች ያግታቸዋል። ብዙም ሳይቆይ ግን ሮብ መጥቶ ሳሚን በጥይት በመምታት የጄሲካን ሁለት ልጆች ያድናቸዋል። ከዚያም ሮብ ጄሲካን ገንዘብ በመጠየቅና ጄሲካን አብረው እጽ እንዲወስዱ በመንገር እንደገና ጄሲካን ማስጨነቅ ይጀምራል። ከዚያም ሮብ መጀመሪያ ሙከራ ላይ አደንዛዥ እጹን ወደ ሰውነቱ ውስጥ ማስገባት ይጀምራል። አሁን የጄሲካ አካል ውስጥ አደንዛዥ እጽ የሚወጋበት ጊዜ ነው። ነገር ግን ጄሲካ ሮብን መግጠም ትጀምራለች። ጄሲካም ወደ ላይኛው ፎቅ ትሄዳለች። ሮብም ተከትሏት ይሄዳል። ከዛም ጄሲካ ሮብ ከመጠን በላይ እጹን ስለወሰደና አካሉ ህመም ላይ ስላለ ያንን እድል በመጠቀም ከህንፃው ትገፈትረዋለች። ከክስተቱ በኋላም ጄሲካ እናቷ የተወችላትን ቤት ላለመሸጥ ትወስናለች። ጄሲካም ከሁለት ልጆቿ ጋር ወደ ቤቱ ለመግባት ወሰነች። ጄሲካም አሁን ትንሽ ቤተሰቧን ለመደገፍ የአፕል ቅቤ ነጋዴ ሆናለች። በመጨረሻም ፊልሙ ይህን አሳይቶን ያልቃል።